40 ሚሊዮን ብር ለፋብሪካ እንግዛሽ አሉኝ። እኔ ግን አልሸጥም። እንደ እግዚአብሔር ፈቃድ ራሴ ፋብሪካውን እገነባበታለሁ። ሰላም እንዴት ናችሁ ውዶችዬ? የሀኒ ቤተሰቦች ሰላም ናችሁ ወይ? ሰላም ለኢትዮጵያ፣ ሰላም ለዓለም ሕዝብ እየተመኘው አብራችሁ የምቆየው ሀኒ ነኝ። አዲስ የሆናችሁ subscribe እያደረጋችሁ ሀኒ በርቺ ለምትሉኝ በልዑል እግዚአብሔር ስም አመሰግናለሁኝ። ያውና በድጋሜ በዚህ ባለፈው በጠየቃችሁ ቪዲዮ መጥቻለሁ ማለት ነው። የስደት ውጤቴ የሚል ቤቴን አስጎብኝቻችሁ ነበረና ግቢውን ቤትሽስ ምናምን አሳይላላችሁ እህቶቼ ያው ይዤላችሁ መጥቻለሁኝ። እኔ ቤቱ ምናምን ገና አልተሰራም፣ አሮጌ ቤት ነው። ግቢውን ነው የሰራሁት እንዳለ ውስጡንና አጥሩን ማለት ነው። ሽንት ቤት ሰርቻለሁ። ሰርቪስ ወደ 4 ነጥብ ምናምን ጨርሻለሁ ማለት ነው። ትልቅ ነው በጣም ግቢው። ወደፊት ግን እንደ እግዚአብሔር ፈቃድ፣ እግዚአብሔር ፈቃዱ ይሆንልኝ፣ ግንባታ ለመገንባት አስቤያለሁ። ፋብሪካ ነገር ማለት ነው። እሱ ነው የሚያዋጣውና ግቢውም ትልቅ ስለሆነ በጎን መኖሪያ ቤትም ሰራ በቂ ነው። ያው ቤቴ እንደምታዩት ይህን ይመስላል። እቃ ምናምንም ቴሌቪዥንም ሁሉም ነገር እኔ እንዳለ ነው፣ ከውጭ ነው ያስገባሁት። አንድ እቃ መግዛት አልወድም። ሁለት ሁለት ነው እኔ እቃ ስገዛ፣ አንዱ ቢሰበር አንዱ ይተርፋል በሚለው ለመኝታ ክፍሌም አለኝ ለሳሎንም አለኝ ማለት ነው። ይሄ ደግሞ እንደምታዩት መኝታ ክፍሌ ነው። በጣም ነው የሚያምረው። ትንሽ እቃ በዝቶ እዚህም ተጨናንቋል። ቢሆንም ግን አሪፍ ነው። መጋረጃም ቴሌቪዥንም ሁሉም የራክሴ መብራት ሳይቀር ሁሉ ነገር ከዛ ነው ያመጣሁት። እቃ ምናምን እኔ ጎበዝ ነኝ፣ እገዛለሁ በጣም። እና ያው እንደምታዩት ሁሉ ነገር እግዚአብሔር ይመስገን full ነው። እግዚአብሔር የጤና የእድሜ ቤት ያድርግልኝ። ሁሉ ነገር እግዚአብሔር ይመስገን የቀረብኝ የለም እህቶቼ። እንዳልኳችሁ ነው። ያው ሁሉም ጅፓሱ ምንም የብፌ እቃ አልቀረኝም። ከዛ ነው ሁሉ ነገር ያመጣሁት ማለት ነው። እግዚአብሔር ይመስገን። እናንተ ውዶችዬ ይሄን ቪዲዮ ሰራ ለአንዳንድ እህቶቼ አርአያ በሆናችሁ እናንተም እንደኔ ብትሰሩ ብዬ ስላሰብኩኝ ነው የሰራሁላችሁ። እንዳልኳችሁ ነው። ወደፊት እግዚአብሔር ከረዳኝ ያውና ሽንት ቤቷ ነች እቺ የውጭ ሽንት ቤት ማለት ነው። እግዚአብሔር ፈቃዱ ሆኖ ከረዳኝ እንደነገርኳችሁ ፋብሪካ ሰርቼ በጣም ሰራበታለሁኝ፣ ይሰራበታል ቦታው ማለት ነው። በጎንም መኖሪያ ቤቴን ብገነባም በቂ ነውና ብዙ ሰው ማስተዳደር የሚችል ነው። ትልቅ ግቢ ነው። እንዳልኳችሁ ያው አትክልቱ ምንም እንደምታዩት ነው። ሁሉ ነገር አለ፣ የሌለ ነገር የለም። እግዚአብሔር ይመስገን በጣም ነው ወንድሜ ነው የሰራልኝ። በጣም ሰርቶታል በሚገርም ሁኔታ ማለት ነው። ምንም የቀረ የለም። አንድ ከተማ ነው የሚመስላችሁ ውስጡ ስታዩት። እንደው አሁን በቪዲዮ ብዙ እንትን ላይል ይችላል እንጂ ውስጥ ገብታችሁ ስታዩት በቃ የሆነ መንፈሳችሁ ታድሶ ነው የሚወጣ ሁሉ ነገር፣ የአትክልቶቹ የሁሉ ነገር ሽታ መዓዛው በቃ ደስ ይላል። Green area ነው። አይምሯችሁ ታድሶ ነው የሚወጣውና እግዚአብሔር ይመስገን ደስተኛ ነኝ በጣም እህቶቼ። ያው ሰርቪስም እንደምታዩት ነው። አንደኛው kitchen ነው፣ አንደኛ እቃ ምናምን አስቀምጬበታለሁኝ። ብቻ ያው እኔው ነኝ እንትን ያልኩትኝ ሁሉንም ነገር ማለት ነው። እዚህ ደግሞ እንደምታዩኝ እንጀራ እየጋገርኩኝ ነው። ባለሙያ ነኝ እኮ እኔ እናንተ እህት። ኤሌክትሪክ ምጣድ አለ፣ ቆይ አሳያችኋለሁ kitchen ኤን። ግን በዚህ በጣም ያምራል እንጀራው፣ በቃ የሆነ ይተፋል፣ ደስ ይላል ወዙ። የኤሌክትሪኩ ግን ምጥጥ ያደርጋል። ይሄ በጣም አሪፍ ነው። እንጀራው በቀን ስፍስፍ ነው የሚለውና ያው አልረሳሁትም ማለት ነው። እየጋገርኩኝ ነው እንጀራ፣ ትኩስ እንጀራ ብሉልኝ ውዶችዬ፣ አነጉትላችኋለሁ ማለት ነው። ጎበዝ ነኝ። ሁሉንም ብንችል ደስ ይላል። ያው ለራሳችን ነው ሙያ፣ በተለይ ለሴት ልጅ ሙያ ግድ ነው። የትም ቦታ ብንሄድ ጾማችንን አናድርምና ምንም ማለት አይደለም። በዚህ እኔ ብጋግር ምንም የሚነካኝ ነገር የለም ማለት ነው። በምድጃ መጋገር ደግሞ እንጀራው እንደነገርኳችሁ በጣም ልዩነት አለው ከኤሌክትሪኩ ምጣድ ጋር ማለት ነው። ያው እንደዚህ እየላፍኩት ነው ማለት ነው እህታችሁ። እስኪ ኤሌክትሪኩንም አሳያችኋለሁኝ። ብዙም አይደለም እሱ እንደነገርኳችሁ ነው። እና በዚህ በምጣድ በእንትን ጋግራችሁ ብሉ ነው የምላችሁ። ያው እንጀራውን እንደምታዩት በስማም አያችሁት፣ በጣም ፍትፍት የሆነ እንጀራ ነው። በጣም ነው የሚያምረው። አሁን እንግዲህ እንጀራችን ይዘን ወደ kitchen፣ ወደዚህኛው kitchen እንገባለን። ታዩታላችሁ። እየሄድኩኝ ነው ማለት ነው። ይኸው እንደምታዩት ነው። የኤሌክትሪክ ምጣድ አለ፣ ግን እንደነገርኳችሁ ነው፣ ብዙም አይደለም የእንጀራችን።
በኤሌክትሪክ እኔ አልወድም፣ ምጥጥ ነው የሚያደርገው። የምጣድ ለምዳችሁ በእሳት አትችሉም በኤሌክትሪክ እንትን ማለት። ዳቦ አብኩተናል። ዳቦም ልንጋግር ነው። ዳቦውንም ታዩታላችሁ ማለት ነው። ለናፈቃችሁ ያን ዳቦ የምንጋግረው በማድ ቤት ነው። በጣም ድፎ ዳቦ ማለት ነው። በጣም ነው የሚጥመው የሚያምረው። እንደምታዩት ሊጡ ራሱ አቦካኮ በጣም ደስ ይላል። እየተጠፈጠፈ ነው ማለት ነው። እና እግዚአብሔር ይመስገን የቀረ ነገር የለም። ዘመናዊውንም ባህላዊውንም አካትቸዋለሁ እኔ ሁሉንም። ባህላዊ ነገር ግን ደስ ይለኛል። በነገራችን ላይ እውነት ነው የምላችሁ፣ ይሄ የድሮ ምናምን ነገር ባይጠፋ ምንም በቃ ደስ ነው። ይሄ ጭስ ምናምን ሲጨስ ዳቦ ምንም ሲጋገር በጣም ነው እንዳልኳችሁ አለኝ። የኤሌክትሪክም ግን ያን ያክል እኔ እንትን አይለኝም። የምድጃው ግን በጣም ነው እንትን የሚለኝና ይኸው እየበሰለ ነው። ከላይ ነው እየነደደበት ነው። ከስር እንትን ብሎ ነበር። ወጣ ዳቧችን። ጠይቁኝ። ያውና እንደምታዩት በጣም ነው የሚያምረው ውዶች። ይህቺ kitchen ቤት ነች ማለት ነው። እግዚአብሔር ይመስገን። ይኸው እንደገና ደግሞ እዚህ ፓፓያ እያያችሁት በጣም ነው የሚያስጎመጀው። ፓፓዬም እንትን ይላል፣ ብሉይ ብሉኝ ይላል። እንዳልኳችሁ ሁሉም ነገር አለ። በነገራችን ላይ ከእኛ ጎን ማደያ አለና ይሄንን ግቢ ለፋብሪካ ፈልገውት 40 ሚሊዮን ብር ልግዛሽ ያለኝ ሰው አለ። እኔ ግን አልሸጥም፣ አልፈልግም፣ ማለት መሸጥም አልፈልግም። ምክንያቱም እኔ ብሰራበት ከዚያ በላይ ላገኝበት እችላለሁ እና መሸጥ አልፈልግም። ግን 40 ሚሊዮን ተጠይቄያለሁ አውጥቷል ማለት ነው ውዶችዬ፣ እግዚአብሔር ይመስገን። እናንተስ ጠንክሩ። እውነት እውነት እኔ ባለፈውም ነግሬያችኋለሁ። ከሌላችሁ የላችሁ በቃ። እቃም ስትገዙ ኮተት አታብዙ። የሚጠቅማችሁን ነገር ኤሌክትሮኒክስ፣ አንሶላ፣ comfort፣ ብርድ ልብስ ምናምንም አትግዙ። Comfort፣ ጸዳ ጸዳ ያለ comfort ኦች፣ በቃ ዋና ዋና የሚባሉ ነገሮች የሚጠቅሟችሁን ነገር ያዙ ውዶችዬ፣ ገንዘባችሁን ያዙ። ሰብም ስትልኩ በልኩ ምን አድርገሽልኝ ይመጣል። እዚህ መታችሁ ማንም check አያረጋችሁም። ሲኖራችሁ ግን ሁሉም ነገር ያምራል ውዶችዬና እህቶቼ እንዳትሸወዱ፣ ጠንክሩ። የራሳችሁ የሆነ ነገር ሳይኖራችሁ እንዳትመጡ፣ እንዳታለቅሱ። በተለይ ብትችሉ ብትችሉ ቤት በቃ ብሩ ከያዛችሁት ይሰራል። እውነቴን እንገራችሁ። አንዱም በጣም ቤት ረክሷል ኢትዮጵያ ላይ በጣም እንደዚህ መኖሪያ ምናምን በጣም እንትን ብሏል። እና ተጠናክራችሁ ቤታችሁን መግቢያችሁን ስሩ ነው የምላችሁ። እንዳትሸወዱ። ለእንትና ለእንትና ብትሉት ሁሉም ነገ ምን አርገሽልኝ አይልሽም። ያቺ ናት የሚልሽ የለም። እመቤቴን ይረሱታል። በቃ ኢትዮጵያ ሰው በጣም ችግር አለበት። በጣም ይረሳሉ ያደረግንላቸውን ራሱና እንዳትሸወዱ ብራቸውን ይዛችሁ በቃ እንትን በሉ። ሱቅም ከፍቻለሁ። አንድ ቀን አስጎበኛችኋለሁ። እግዚአብሔር ይመስገን ይዣለሁኝ ከጌታ ጋር እንግዲህ ፈጣሪ ይርዳኝና ደግሞ ወደፊት አብረን የምናየው ይሆናል። ሁሉንም በርቱልኝ ውዶችዬ፣ በጣም ነው የምወዳችሁ። Subscribe አድርጉኝ፣ አዲስ የሆናችሁ like አድርጉልኝ፣ በቃ አሳድጉኝ ነው የምላችሁ። ከኔም ጋር ያላችሁ ደግሞ ለምታበራቱኝ እህቶቼ አመሰግናለሁ በልዑል እግዚአብሔር ስም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለኢትዮጵያ፣ ሰላም ለዓለም ሕዝብ እየተመኘሁ አብሬያችሁ የቆየሁት ሀኒ ቲዩብ ነኝ። ቸር ሰንብቱ ውዶችዬ፣ እወዳችኋለሁ። Bye bye።